ቆሞስ አባ ገብረ ሚካኤል የደብረ መዊ ቅዱስ ገብርኤል ደብር አስተዳዳሪ፣ ክቡራን አበው መነኮሳት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የቅዱሳን አምላክ እኛ ከማናውቀው እርሱ ከሚያውቀው ፈተና ሰውሮ መላእክት ለአገልግሎት ጻድቃን ለጸሎት በሚተጉባት በእናታችን በቅድስት ቤተ ክርስቲያን አውደ ምሕረት ተሰብስበን ዘላለማዊ ቅዱስ ስሙን እንድናመሰግነው የፈቀደልን የአባቶቻችን አምላክ ክብር ምስጋና ይድረሰው።
አሜን።
ከኪዳን እስከ ቅዳሴው ድረስ ያለውን ቁመን በቸርነቱ እንድናስቀድስ የረዳን አምላክ ተረፈ ጊዜያችን በመካከላችን ተገኝቶ ለብዎውን አስተውሎውን ጥበቡን ገልጾ ለምንሰማው ሰሚ ልቦና ለምናገረው ተናጋሪ አንደበት ሰጥቶ በልባችን ጽላት ላይ ሕያውና ዘላለማዊ እውነተኛ ቃሉን እንዲጽፍልን የአምላካችን ቅዱስ ፈቃድ ይሁንልን። በትክክል ሕሊናችን፣ አእምሯችን፣ ልቦናችን ለቃሉ ሰጥተን እንዳንሰማ በአእምሯችን ውስጥ እየገባ ክፉ ሀሳብ የሚያመጣብንን ጸላኤ ሰናት አጋንንትን ከመካከላችን እንዲያርቅልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር ፈቃድ ካለን ጊዜ አንጻር እኔ ብዙ አልናገርም። እርግጥ አባቶች አሉ፣ በይበልጥ አባቶች መናገር ይገባቸዋል። ግን አንተ ተናገር ስለተባልኩ መታዘዝ ከሰነፍ መስዋዕት ይበልጣል ስላለ ሰለሞን ለመታዘዝ ያህል እንጂ ከእናንተ ከአባቶቼ ከእናቶቼ የተሻለ አንደበት የተሻለ እውቀቱ ኑሮኝ አይደለምና እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዛሬው ዕለት ትምህርታችን የሚሆነው ስለ ቃለ ዓዋዲ ነው። እንግዲህ ቃለ ዓዋዲ ምንድን ነው ስንል ታላቁ አባታችን የብሉይ ኪዳን መፈጸሚያ የሐዲስ ኪዳን መጀመሪያ የሆነው ካህኑ የዘካርያስ ልጅ ታላቁ ነቢይ የእግዚአብሔር ካህን ድንግል የሆነው ዮሐንስ መጥምቀ መለኮት በእሱ ስም ነው የተሰየመው። ቃለ ዓዋዲ ማለት ምንድን ነው ስንል ናሁ ቃለ ዓዋዲ ዘይሰብክ በገዳም፣ እነሆ የአዋጅ ነጋሪ ቃል በምድረ በዳ የሚጮህ፣ የአዋጅ ነጋሪ ቃል ማለት ነው። ዮሐንስ ክርስቶስ ከመምጣቱ በፊት በምድረ በዳ ላይ ሰዱቃውያን፣ ፈሪሳውያን ወደ ዮርዳኖስ አካባቢ ይሰበሰቡ ስለነበረ ዮሐንስ የእግዚአብሔር መንፈስ ያደረበት ሰው ስለነበረ የእያንዳንዱን ልቦናና አስተሳሰብ መንፈስ ቅዱስ ገልጾለት ያውቅ ስለነበረ ሌባዎችን ሌቦች እያለ፣ እናንተ አመንዝሮች እያለ፣ እናንተ የእፉኝት ልጆች እያለ በግብራቸው ሲገስጻቸው እናያለን። እንግዲህ እውነተኛ መምህር ይገስጻል፣ እውነተኛ መምህር ያስተምራል፣ እውነተኛ ሰባኪ ፈጣሪውን እንጂ ክፉዎችን አይፈራም። ዮሐንስ የእግዚአብሔር ሰው ስለነበረ በጊዜው የነበሩ ሹማምንት ናቸው፣ መኳንንት ናቸው፣ ባለስልጣናት ናቸው። እኔ በምድረ በዳ የምኖር ያለቀ ያፈጀ እዳፊ ልብስ የምለብስ ባህታዊ ነኝ ሳይል ሳይፈራ የሚፈራው እግዚአብሔር ስለነበረ እውነተኛ ቃሉን ይናገር ነበረ። እንግዲህ አንዳንድ ጊዜ ሰዎች ደካሞች ስለሆነ ገና መጽሐፍ ቅዱስ ሲጠቀስ ከኛ ባህሪ ጋር የሚነጻጸር ሲሆን እግዚአብሔር በመምህራን አድሮ በወንድሞቻችን ላይ በአባቶቻችን አድሮ ገሰጸኝ አስተማረኝ ሳይሆን የምንለው እቺ ጥቅስ እኮ ለእኔ የተጠቀሰች ነች፣ እቺ ኃይለ ቃል እኮ ለእኔ የተነገረች ነች እያለ ጠማማ የሆነ አስተሳሰብ የአእምሮ ያለን አካላቶች ከኔም ጀምሮ በእግዚአብሔር ቤት ሆነን ቃሉን የሰው ሀሳብ አድርገን ልንወስድ እንችላለን። ዮሐንስ ሲገስጻቸው ሲያስተምራቸው ግን እያንዳንዱ ይገረሙ ነበር። እናንተ የአራዊት ልጆች አላቸው። አራዊት የተባሉበት ምክንያት ምክንያት ስለነበራቸው ነው። አራዊት ገሞራዊት የምትባል አውሬ አለች። በምትጸንስበት ሰዓት ከባሏ ዘርን ትቀበልና አባላዘሩን ቆርጣ ትገለዋለች። ሌሎች ልጆቿን እሷ ስትወልድ ደግሞ ማህፀኗ ጠባብ ስለሆነ እሷን ፍቀው ይበሏትና ከዛ በኋላ ልጆቹ ይወለዳሉ። እሷም ባሏን ትገድላለች፣ ዘር ትቀበላለች። ልጆቹ ደግሞ እናታቸውን ፍቀው በልተው ገድለው እነሱ በሕይወት ይኖራሉ፣ እሷ ሕይወቷን ታጣለች። እንደ አባት ነቢያትን እንደ እናት መድኃኔ ዓለምን ክርስቶስን እስከ መስቀል አሳልፈው ሰቅለዋልና አንድም ዮሴፍን አውሬ በላው ብለው ወንድማቸው አውሬ ሳይበላው ለአባታቸው ለያዕቆብ አብስረዋልና በግብራቸውና በስራቸው ይዘልፋቸውና ይገስጻቸው ነበረ።
ስለዚህ የዮሐንስ አስተምሮ እውነተኛ አዋጅ ስለነበረ ቃለ ዓዋዲ በምድረ በዳ የሚጮህ፣ ዮሐንስ ስብከት ጊዜያዊ ነው። የዮሐንስ ተጠመቁ ንስሐ ግቡ የሚለው የዮሐንስ የንስሐ ጥሪ በስጋ ከሚመጣባቸው ዘላለማዊ ቅስፈት፣ በስጋ ከሚመጣባቸው መቅሰፍት እንዲሰወሩ ነው። የዮሐንስ ጥምቀት ለጊዜው ለንስሐ ስጋ ነው። ከኔ በኋላ የሚመጣው ግን እውነተኛው መምህር እርሱ ግን በእሳት ያጠምቃችኋል እያለ ስለ ክርስቶስ መንገዱን ያጠራ ነበረ። ጎባጣው ይቅና፣ ጠማማው ቀጥ ይበል፣ ጎድጓዳው ይሙላ፣ ተራራው ዝቅ ይበል እያለ በትዕቢት በአመፅ እንደ ተራራ ልቦናቸው የገዘፈባቸው ጸሐፍት ፈሪሳውያንን፣ ሰዱቃውያንን እየገሰጸ ለክርስቶስ የተመቸ ልቦና ይዘው እንዲቀርቡ ያስተምራቸው ነበረና ቤተ ክርስቲያንም ቃለ ዓዋዲን ስትሰይም በዚህ ስያሜ ጠርታለች ማለት ነው። እንግዲህ ከዚህ ተነስተን የዮሐንስ ስብከት በአድያመ ዮርዳኖስ የነበረውን ሕዝብ ያስተጋባና ወደ አንድ ያመጣ እንደነበረ፣ ይህ ቃለ ዓዋዲ ደግሞ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ እስከ አለንባት ዓለም ውጩን ዓለምም ጭምር ያካተተ በዚህ ስርዓት እንድንመራ ቅዱስ ሲኖዶስ ያወጣው ነው። ለሀገር ውስጥ ለውጭ የሚባል ነገር የለም። እዚህ ያለው እንግዲህ ቃለ ዓዋዲ አዲስ ተሻሽሎ የወጣ ነው። አዲስ ተሻሽሎ የወጣ ቃለ ዓዋዲ ነው። ይህ በሀገር ቤት እንዳለ በአማርኛ ቋንቋ የተተረጎመ ሲሆን በውጭ ዓለም ግን ከነገስታቱና ከገዢዎቹ እንደ ሀገሩና እንደ አካባቢው ባህል በየሀገሩ ቋንቋ እየተተረጎመ ይዘቱን ሳይለቅ ትርጓሜው እንዲረዳቸው በዚህ መሰረት እንዲተዳደሩ ይሆናል ይላል። እዚህ እናየዋለን። እዚህ ቅዱስ ሲኖዶስ አለ። ከቅዱስ ሲኖዶስ እዚህ አጥቢያ ቤተክርስቲያን አለ። ምዕመናን ዛሬ እኛ እዚህ ጋር ነው ያልነው። ከዚህ የወረዳ ቤተ ክህነት መንበረ ጵጵስና፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት አለ። የመንበረ ፓትርያርክ ጠቅላይ ቤተ ክህነት ተጠሪነቱ ለቅዱስ ሲኖዶስ ነው። ቅዱስ ሲኖዶስ ተጠሪነቱ ደግሞ ለመንፈስ ቅዱስ ነው መጨረሻ ላይ ማለት ነው። የቤተ ክርስቲያናችን መዋቅር ይህ ነው። ይህ እንግዲህ ለሁላችን የሚገዛን ነው። ሰበካ ጉባኤ ስንመርጥ፣ አንድ አስተዳዳሪ መሪ ስንመርጥ ደስ ስላለን፣ የአካባቢያችን ተወላጅ ስለሆነ፣ በሀሳባችን ስለሚስማማን፣ የእኛ ስጋዊም ይሁን መንፈሳዊ ሀሳባችን ብቻ ስለሚፈጽምልን ስለሚያስፈጽምልን ሳይሆን ቤተ ክርስቲያን በምታዘው መሰረት ለቤተ ክርስቲያን ሰበካ ጉባኤነት አመራር የሚመረጡ ሰዎች በዚህ መስፈርት ሲለኩ ሲሰፈሩ ምሉዓን ናቸው፣ ጎዶሎ ናቸው ተብሎ ይህንን መስፈርት አድርገን ነው ሰበካ ጉባኤ መምረጥ የሚገባን። ከዚህ ውጪ የሚካሄድ አካሄድ ተቀባይነት እንደሌለው ልናውቅ ይገባናል ማለት ነው። እኔ ዛሬ የምናገረው ስለ ቃለ ዓዋዲ አመራረጥ፣ አንድ የሰበካ ጉባኤ አባል የሰበካ ጉባኤ አስተዳደር ሆኖ ለመመረጥ የሚያስፈልገው መስፈርቱ ምንድን ነው የሚለው ነው። ለአስመራጭ ኮሚቴዎችም፣ ለመራጮችም፣ ለጠቋሚዎችም ግንዛቤ ሊኖረን ይገባል። ያለ እውቀት ዝም ብለን በልምድ ልናደርግ ስለማይገባን ማለት ነው። እንግዲህ ቃለ ዓዋዲው ብዙ ትንታኔ ነው ያለው። ሰበካ ጉባኤ ከተመረጠ በኋላ በስራ ሂደት፣ በአፈጻጸም፣ በክንውን ሰዓት እያንዳንዱ አንዱ ለአንዱ ተጠሪነቱ ምንድን ነው? የአስተዳዳሪው ኃላፊነት ምንድን ነው? የአስተዳዳሪው ኃላፊነት ስልጣኑ ከየት እስከ የት ነው? የምክትል ሰብሳቢው ስልጣኑ ከየት እስከ የት ነው? የጸሐፊው ስልጣን ከየት እስከ የት ነው? እያንዳንዱ ድርሻ አለው። ድርሻውን አክብሮ ጠቅለል ባለ መልኩ ደግሞ ጠቅላላ ያ የተመረጠው ጉባኤ አባል ለአስተዳደሩ ተጠሪነቱ ተጠሪ የሚሆንበት በምን መንገድ ነው የሚለው ቀጣይ በስራ ሂደት ድልድል ውስጥ የሚታይ ሲሆን፣ አሁን ግን ለምንመርጥና ለምንጠቁም ለምናስመርጥ ሰዎች ብቻ የሚሆን መግቢያ ነው ለመናገር የምወደው። የሰበካ ጉባኤ አመሰራረቱ እንዴት ነው ስንል፣ በአንድ አጥቢያ ቤተክርስቲያን የሚገኙ ካህናትና ምዕመናን፣ የሰንበት ትምህርት ቤት ወጣቶች በቃለ ዓዋዲው መሰረት በአንድነት በመደራጀት የአንድ አጥቢያ ቤተክርስቲያን ሰበካ መንፈሳዊ ጉባኤ ይመሰርታሉ ይላል። በምን የሚገኙ? በአንዲት አጥቢያ ቤተክርስቲያን። በዚህ በሮተርዳም በዚህ ቅዱስ ቤተክርስቲያን ውስጥ በዚህ ቤተክርስቲያን የተጠረነፉ ምዕመናን ብቻ ናቸው።
ስለዚች ቤተክርስቲያን ሰበካ ጉባኤ መምረጥም ማስመረጥም የሚችሉ በርቀት እንደ ርቀት distance ትምህርት በርቀት ማንም ከየትም ሆኖ ወይም ከጀርመን ሆኖ ወይም ደግሞ ማነው የምትባለው ጎረቤት አካባቢ ለአብነት ያህል እዛ ሆኖ ግን ሊመርጥ ሊያስመርጥ አይችልም ነው የሚለው። በዚች ቤተክርስቲያን አባል ሆነው የተመዘገቡ መሆናቸውን ብቻ ምዕመናን፣ ካህናት፣ ሰንበት ትምህርት ቤት እነዚህ በአንድ ላይ ሆነው ሰበካ ጉባኤን ያዋቅራሉ ይላል። በዚህ አኳኋን የተመሰረተው የሰበካ ጉባኤ የሰበካ መንፈሳዊ ጉባኤ እንደ አስፈላጊነቱ ሁለት ጊዜ በዓመት የመሰብሰብ የአጥቢያ ቤተክርስቲያን ሰበካ ካህናትና ምዕመናን በአንድነት የሚገኙበት መንፈሳዊ ጉባኤ ይኖረዋል ይላል። ይህ ሰበካ ጉባኤ ከተደራጀ በኋላ ደግሞ ዝም ብለን በፈለግንበት ሰዓት አይ እስቲ እከሌ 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 ተባብሎ ና እስቲ አንድ ነገር እንይ፣ ያልታቀደ አጀንዳ፣ በእቅድ ያልተያዘ፣ በጊዜና በቁጥር ያልተለካ አካሄድ ሊኖረን አይገባም። ቃለ ዓዋዲ ምን ይላል? ምዕመናንና ካህናት መሰብሰብ የሚገባቸው በዘፈቀደ ሳይሆን በዓመት ሁለት ጊዜ ብቻ ይላል። ልዩ ጉባኤ ያዘጋጃሉ። በየ6 ወሩ ሊሆን ይችላል። ሰበካ ጉባኤው እንቅስቃሴው፣ አሰራሩ፣ ድክመቱና ጥንካሬው እየገመገሙ ክፍተቱን ይገመግማሉ። ያ ክፍተት እንዲሞላ ያደርጋሉ። መልካም የሆነውን ደግሞ ሞራል ሰጥተው በመደገፍ ይሄዳል። እዛ ውጭ ያለው ግን በአስተዳደር የሚታየውን ነገር እንደራሴው ሕዝቡ ለሰበካ ጉባኤው ውክልና ሰጥቶ የሕዝብን ውክልና የያዘው ሰበካ ጉባኤ ስለሆነ የመክሰስ፣ የመከሰስ፣ የመፈጸም፣ የማስፈጸም ግዴታው ስለሆነ እሱ በአስተዳደር እያየ ክፍተቱን ይሞላል ይላል። ጠቅላላ ሕዝብ አንድ ላይ ሆኖ ሊወስን የሚችለው ግን በዓመት ሁለት ጊዜ ህዝባዊ ጉባኤ ሊኖራቸው ይችላል ነው የሚለው። የአጥቢያው መንፈሳዊ ጉባኤ የቃለ ዓዋዲውን ዓላማና ተግባር ለመፈጸምና ለማስፈጸም እንዲችል በወር ሁለት ጊዜ እየተሰበሰበ የተጣለበትን ስራ ኃላፊነት የሚያከናውን ይሆናል። መ በአጥቢያ ቤተክርስቲያን ሰበካ መንፈሳዊ ጉባኤ ያልታወቀና ያልታቀፈ በሀገረ ስብከቱ ወይም በጠቅላይ ቤተ ክህነት ወይም በቅዱስ ሲኖዶስ ያልተፈቀደ ምንም አይነት የካህናትና የምዕመናን የሰንበት ትምህርት ቤት ወጣቶች ማህበር በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ስም መቋቋም አይችልም። ሰንበት ትምህርት ቤት በዚህ ቤተክርስቲያን ይዋቀራል። ከዚህ ውጭ ግን ተዋቅሮ ሰበካ ጉባኤ ሳያዋቅረው፣ ይህ ምዕመን ሳይወክለው፣ እኔ መርጫለሁ ሳይለው በስልጣኑ ተደራጅቶ እኔ ማህበር ነኝ ወይም ደግሞ እንዲህ አይነት ቡድን ነኝ እንዲህ እመራለሁ ቢል የማይፈቀድ መሆኑ መታወቅ አለበት ይላል። አወቃቀሩ ምን ይመስላል? እንግዲህ አመሰራረቱን ካየን አወቃቀሩ ሀ የቤተ ክርስቲያን አስተዳዳሪ ሰብሳቢ የሆነበት አንድ መንፈሳዊ ጉባኤ ይኖራል ይላል። የደብሩ አስተዳዳሪ። ለ የየአጥቢያው ቤተክርስቲያን አስተዳዳሪ ሰብሳቢ የሆነበት ይህ ጠቅላላ መንፈሳዊ ጉባኤ የሚባል አለ። ጥምረታዊ ጉባኤ ነው እየተናገርኩት ያለው። እንግዲህ አንቀጽ 8 ነው የሚሄደው በዋናነት ለእኛ የሚመለከተን የአጥቢያው ቤተክርስቲያን ሰበካ መንፈሳዊ ጉባኤ የስራ አፈጻጸም። በአጥቢያው ሰበካ ቤተክርስቲያን አስተዳዳሪ ወይም ጉዳይ በሚመለከታቸው አካላት ለአጥቢያው ካህናት ምዕመናን ጥሪ ተደርጎ ምልአተ ጉባኤ ይወሰናል ይላል። ሰበካ ጉባኤውን ለመምረጥ ሲፈለግ ዝም ብሎ ትንሽ ቡድን ይዞ ብቻ እንምረጥ አይባልም። እያንዳንዱ ካህን ምዕመን በዚህ ተሳታፊ፣ ካህናትም በግንባር ቀደም የሚያገለግሉ ጥሪ ይደረግላቸው፣ ሁሉ እንዲሰማ መደረግ። ሰምቶ የማይመጣ ከሆነ ግን 100 አባል ከሆነ ከ100 50 ከተገኘ በዛ ምርጫ ማካሄድ ይቻላል። ግማሹን ከያዝነ ማለት ነው። በቤተ ክርስቲያኑ አስተዳዳሪ ሰብሳቢነት የመንፈሳዊ ጉባኤ አባላት የቤተ ክርስቲያን ሕግና ስርዓት በመከተል ስራውን ሁሉ ይፈጽማሉ፣ ያስፈጽማሉ። ድምፅ የሚሰጥባቸው ጉዳዮች በድምፅ ብቻ ይወሰናሉ ይላል። ድምፅ የመስጠት መብት ያላቸው አካላት እነማን ናቸው? ሀ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ የሆኑ፣ ለ በአጥቢያው ሰበካ መንፈሳዊ ጉባኤ ተመዝግበው መታወቂያ ካርድ የወሰዱና ቢያንስ ለ6 ወራት በአጥቢያው ነዋሪ የሆኑ። እዚች ቤተክርስቲያን አባል የሚሆን አካል መታወቂያ አለው። የቀበሌ መታወቂያ እንደሚሰጠን ሁሉ የዚህ ቤተክርስቲያን መታወቂያ ሊኖር ይገባል። አለን አይደለም? አዎ፣ ከሌለም እንዲሟላ ማድረግ ይገባል። እርግጥ ብዙ በሀገር ውስጥ ያሉ አብያተ ክርስቲያናትም ከሰበካ ጉባኤ ድክመት ሊሆን ይችላል፣ ከህትመት እጥረት ሊሆን ይችላል። ያን ያልያዙ አሉ። ግን ሕጉ የሚለው ግን የህትመት እጥረት ከሌለ ይህንን አምጥቶ እያንዳንዱ አባልነቱ መታወቂያ ይሰጠውና በየዓመት የሚከፍለው የአባልነቱ አስተዋጽኦ በየዓመተ ምሕረቱ እዛ እየተመዘገበ ይሄዳል። አጋጣሚ የእግዚአብሔር ፈቃድ ሆኖ አያድርገውና ድንገት በመንገድ ላይ እየሄደ ቢሞት ይህ ሰው አናውቀውም፣ የአጥቢያችን ተገልጋይ አይደለም፣ ግብርም አልገበረም ብለው አንቀብርም እንዳይሉ ያ መታወቂያው ኪሱ ላይ እንኳን ቢገኝ ያን አይተው ይቀብሩታል። አንድ መለያው ስለሆነ ማለት ነው። እና ሊኖረው ይገባል ይላል። ሌላው የአጥቢያው ነዋሪ መሆናቸውን የሚገልጽ ሕጋዊ መታወቂያ ያላቸው የአጥቢያው ነዋሪ በአጥቢያው የአባልነት ግዴታቸውን የፈጸሙ እዚች ቤተ ክርስቲያን ላይ አድራጊ ፈጻሚ ለመሆን የሚፈልግ ፍትፍቱ ላይ ብቻ ተቀምጦ እጁን ለመላክ የሚያስብ መሆን የለበትም። ለዚች ቤተ ክርስቲያን አባል መሆን የሚገባው ወርሃዊ ወይም ዓመታዊ አስተዋጽኦን የአባልነት ክፍያ የከፈለ ነው የሚለው። በአጥቢያው የአባልነት ግዴታቸውን የፈጸሙ እድሜያቸው ከ18 በላይ የሆኑ ካህናት የጾታ ልዩነት ሳይኖር ምዕመናንና ምዕመናን ብቻ ናቸው ይለናል። የአጥቢያውን የምርጫ ስነ ስርዓት የሚያስፈጽም ከአጥቢያው ቤተክርስቲያን የተውጣጡ ካህናትና ምዕመናን የሰንበት ትምህርት ቤት ወጣቶች የሚገኙበት ከአምስት ያላነሱ ከሰባት ያልበለጡ አባላት ያሉበት አስመራጭ ኮሚቴ መርጦ ይሰይማል ይላል። አስመራጭ ኮሚቴ ሊሆን የሚገባው ዝቅተኛው አምስት ነው። ከአምስት በታች መሆንም አይገባውም። ከፍተኛው ከሰባት ያልበለጡ ከአምስት ደግሞ ምን ያላሉ ያላነሱ አስመራጭ ኮሚቴ ሆኖ ይመረጣሉ። አስመራጭ ኮሚቴው ምርጫውን በዕለቱ ያስፈጽማል። በዕለቱ ያስፈጽማል ነው የሚለው። የኮሚቴው አባላት በዚህ አንቀጽ በተራ ቁጥር 3 የተዘረዘሩት መስፈርቶች የማያሟላ በመንፈሳዊነታቸው በግብረ ገብነታቸውና በአስተዋይነታቸው የታወቁ በሕገ ቤተክርስቲያን የጸኑ ማንበብና መጻፍ የሚችሉ ሊሆኑ ይገባቸዋል። አሁን በነገር አርቃቂነታቸው በሀሳብ ፍልስፍናቸው ብቻ ሳይሆን አስተዋይ የሆኑ ግብረ ገብነት ያላቸው ትሑታን የሆኑ መጻፍና ማንበብ የሚችሉ እውቀትን ከመንፈሳዊነት መንፈሳዊነትን ከብቃት ከተግባር ጋር አዋሂደው የያዙ ሊሆኑ ይገባቸዋል ነው የሚለን። በቃለ ዓዋዲ በአንቀጽ 11 ተራ ቁጥር 4 መሰረት አዲስ የሰበካ መንፈሳዊ ጉባኤ ምርጫ ከመካሄዱ ከአንድ ወር በፊት የቆየው የሰበካ መንፈሳዊ አስተዳደር ጉባኤ በስራ ዘመኑ የፈጸማቸውና ያስፈጸማቸውን በእቅድ የተያዙ ስራዎችና አጠቃላይ የስራና የፋይናንስ ሪፖርት ደረጃውን ጠብቆ ለሀገረ ስብከቱ ወይም ለክፍሉ ካቀረበ በኋላ እቅዱና ሪፖርቱ ታይቶ ሲፈቀድ ለአጥቢያው እንዲቀርብ ይሆናል ነው የሚለው። አሁን እዚህ በፊት በውጭ አገር ያለው የውስጥ ሲኖዶስና የውጭ ሲኖዶስ ተብሎ ተከፋፍሎ ስለነበረ ብዙም እዚህ አካባቢ ያለው በእንደዚህ አይነት ምርጫ ሂደት እንዳልነበረ ይታወቃል። አሁን እግዚአብሔር ፈቅዶ ወደ አንድ ሰበካ ጉባኤ ወደ አንድ ቅዱስ ሲኖዶስ አባቶቻችን መጥተዋል። ለቀጣይ እንግዲህ ሂደቱ ምንድን ነው የሚለው በስልጣን ላይ የነበረ ሰበካ ጉባኤ የሰራውን መልካም ነገር ገንዘብም ከሆነ ጠቅላላ ገቢ ከወጭ ቀሪ ያለውን አሳውቆ ምንድነው አቅዶ የነበረው የሰራው ምንድነው ያላከናወናቸው ምንድነው ክንውኑን ያልፈጸመበት ምክንያትሳ ምንድነው የሚለውን ሪፖርት ለጉባኤው ማቅረብ መቻል አለበት። ሪፖርት ካቀረበ በኋላ ከቀረበው ሪፖርት ተነስቶ ቅር የሚለው ካለ ህዝቡ ጥያቄ ይጠይቃል። በገንዘብ ጉዳይ ከሆነ ህጉን ያልጠበቀ ፋይናንስ ፈሰስ ካለ፣ ስርዓቱን ያልጠበቀ የስራ አፈጻጸም ካለ ይገመግምና በምስጋና የሚያሳልፈው በምስጋና ያሳልፋል። ገንዘብ የጠፋ ነገር ካለ የሚመለከተው አካል ገንዘብ አውጩ በምን መልኩ ሊያወጣ ቻለ፣ እንዴት ነው የሚለው የራሱ የቃለ ዓዋዲ ሕግና መመሪያ ስራ ስላለው በዚያ መሰረት ተጠያቂ ይሆናል። የወሰደው ገንዘብ ካለ በሕግ ወደ ቤተ ክርስቲያኗ ካዝና ገንዘቡን ተመላሽ እንዲያደርግ ይደረጋል ነው የሚለው። ይህን ካለ በኋላ ወደ ምርጫው ይገባል። በቃለ ዓዋዲው በአንቀጽ 10 የተጠቀሱትን የሰበካ መንፈሳዊ አስተዳደር ጉባኤ ስራ አስፈጻሚ ኮሚቴ አባላትን በዕለቱ በእጩነት ከቀረቡት መካከል በድምፅ ብልጫ ይመረጣል ይላል። የሰበካ ጉባኤ አባላት በዕለቱ ከቀረቡት አሁን አስመራጭ ኮሚቴው ሰበካ ጉባኤን ለምርጫ ሲያቀርብ ሁለት አይነት እድል ይኖረዋል። አንደኛው መልካም ናቸው የሚለውን ፕሮፖዛል ይዞ ሊቀርብ ይችላል። በትክክል ያሟላሉ፣ በቃለ ዓዋዲው ሕግና መሰረት ቃለ ዓዋዲው የሚያዘውን አሟልተው የተገኙ ናቸው ካለ በኋላ ይዞ ይቀርባል። እነዚህ ለእጩነት አቅርብ ያለው ተቀበሉልኝ ብሎ ለቤቱ ሊያቀርብ ይችላል። አባሉ ደግሞ ምዕመኑ ያይና የአስመራጭ ኮሚቴውን ያቀረባቸውን ለሰበካ ጉባኤ ለእጩነት ያቀረባቸው የማያምንባቸው ከሆነ ተችቶ አስተያየት ሰጥቶ የሚቀሩትን እንዲቀሩ ያደርጋል፣ የሚተኩትን እንዲተኩ ያደርጋል። ካልሆነ ደግሞ ቀጥታ እንዲሁ በጉባኤ ላይ እጅ እየተወጣ እጅ እየተጠቆመ እድል እየተሰጠ አባላት እንዲመረጡ ይደረጋል። በዚህ አይነት ሁኔታ ነው። እንግዲህ ይህንን ካልኩ ብዙ ነው። አንኳር አንኳር ነጥቦቹን ብቻ ለመጥቀስ ያህል ነው። ሌላው የአጥቢያው ቤተክርስቲያን ሰበካ መንፈሳዊ አስተዳደር ጉባኤ ስራ አስፈጻሚ ኮሚቴ አባላት ይለናል። የአባላት አይነትና ብዛት ነው የሚለን ያለው። እነዚህም ከ9 ያልበለጡ ከ5 ያላነሱ ነው የሚላቸው። ለሰበካ ጉባኤ አስተዳዳሪነት የሚመረጡ እንግዲህ ከ9 በላይ ስንል በሀገር ውስጥ እንግዲህ መጠነ ሰፊ የሆነ አገልግሎት ያላቸው አብያተ ክርስቲያናት፣ ደብሮች፣ ገዳሞች፣ አጥቢያ ቤተክርስቲያን ሊኖሩ ይችላሉ። ትንሽ ቁጥር ሕዝብ ባለው ደግሞ ሰው ቢበዛ፣ ዶክተር ሲበዛ ምንድን ነው እውነት ባይሆንም ብሂል አለ፣ ሟች ይበዛል አይደለም። ሰው ሲበዛ ደግሞ ድብልብል ይበዛል እንጂ ምንም ትርጉም የለውም። አምስቱ ሊመጥኑ ሊበቁ ይችላሉ። የአባላት አመራረጥ የካህናት ተመራጭ መመዘኛቸው ምንድን ነው ይላል። አሁን ወደ መመዘኛ ነው የምንመጣው። እንደ ቃለ ዓዋዲ ምንድን ነው የሚለው? ደብረ አለቃው እንዳለው ከካህናት ሁለት ነው። ተወደደም ተጠላም ሶስት ካህናት ከካህናት ወገን የሰበካ ጉባኤ አባላት መሆን ይገባቸዋል ይላል። ለምን ይመስላችኋል የሆነበት ምክንያት? አሁን ለምእመናን ግልጽ ያልሆነ፣ ለምእመናን የማይገለጽ፣ ለካህናት ብቻ የተሰጠ የሚስጥር አገልግሎት ሊኖር ይችላል። ያ ጥፋት ቢኖር ጥፋትን ለማየት ምስክርነት በስንት ነው የሚጸናው? በሶስት ነው። ስለዚህ ሁለት ሆኖ ሊያዩ አይገባም። ይህ መጽሐፍ ቅዱሳዊ ትውፊቱና ስርዓቱ ጠብቆ አባቶቻችን ያስቀመጡት ያ ስለሆነ ካህናት አስተዳዳሪው በጸሐፊነትም ደረጃም ሊሆን ይችላል፣ በቁጥጥር ደረጃነትም ሊሆን ይችላል። ግንባር ቀደም ከሚያገለግሉ የአጥቢያው ካህናት ይመረጣሉ ነው የሚለው። ከዛ ውጭ ያለው ከምዕመናን አንድ ከሰንበት ትምህርት ቤት። ከካህናት ወገን የሚመረጡት አባላት ለአስተዳደር ስራ ተገቢና ብቁ የሆኑ መደበኛ አገልጋይ ካህናት። ምናልባት እዚህኛውን መደበኛ አገልጋይ ካህናት የለም፣ በትሩፋት የሚያገለግል ነው አይደል? ያው እንግዲህ አባቶቻችን ደሞዝ ተከፍሏቸው ብለው አይደለም የሚያገለግሉት፣ ግን ለአገልግሎቱ መደበኛ ናቸው። ግልጽ ነው አይደል? እየተግባባን ነው። ለአገልግሎቱ መደበኛ ናቸው። እነሱ ባይኖሩ ቤተክርስቲያን አትከፈትም። ስለዚህ ለአስተዳደር ስራ ተገቢና ብቁ የሆኑ መደበኛ አገልጋይ በግንባር ቀደም የሚያገለግሉ ይላል። ያው ምዕመኑ ያወቃቸው ለማለት ነው። ሁለተኛ ኢ ክርስቲያናዊ ስነ ምግባር የማይታይባቸው፣ ኢ ክርስቲያናዊ ስነ ምግባር የማይታይባቸው፣ ጎጠኝነትና መሰል ተግባራት አስተሳሰባቸውን ያዛባ ተብሎ የማይጠረጠሩ፣ ጎሰኝነት፣ ዘረኛ የሆነ፣ አጥንት እየቆጠረ፣ አካባቢን እየቆጠረ፣ ጎሳን እየቆጠረ፣ አንተ ምስራቅ ነህ፣ አንተ ምዕራብ ነህ፣ አንተ የከሌ ነህ፣ አንተ የአጵሎስ ነህ፣ አንተ የዳጎን ነህ፣ አንተ የጳውሎስ፣ አንተ የጴጥሮስ እያለ ዘር ቆጠራ የሚገባ እንኳንስ በዚህ አስተዳደር መዋቅር ለመግባት ይቅርና ከክርስቲያን አባልነትም ሊቆጠር አይችልም ነው የሚለው መጽሐፍ። ስለዚህ ዘረኝነት፣ ጎሰኝነት አስተሳሰባቸውን ያዛባቸዋል ተብሎ የማይጠረጠሩ ይላል። ሁሉን ወንድሜ፣ ሁሉ እናቴ፣ ሁሉ እህቴ የክርስቶስ አካል ነው፣ ሁላችን የክርስቶስ አካል ነን ብሎ እንደ አንዲት ቤተ ክርስቲያን የሚያስብ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ያለው አስተሳሰብ ያለው ሰው ይላል። ሶስተኛ ከትዕቢት፣ ከተንኮል፣ ትዕቢተኛ ሰው እግዚአብሔር የሚጠላቸው፣ ትዕቢትሰ ለእግዚአብሔር ጸሩ፣ እግዚአብሔር ከሚጠላው የከፋ ኃጢአት ትዕቢትን ነው። ትዕቢት የያዘ ሰው ደግሞ አገልጋይ ሊሆን አይገባም። ከትዕቢት፣ ከተንኮል፣ ተንኮለኛ የሆነ፣ ክፋቱን በመልካም ነገር እየሸፈነ ክፋትን የሚሰራ፣ ከአድሚያ፣ ከስካር፣ ከፍቅረ ነዋይ የራቁ፣ ግብረ ገብነታቸውና ትህትናቸው የተመሰከረላቸው ይላል። ይህ ለካህናት ነው። አራተኛ ለቤተ ክርስቲያን አገልግሎት በጸሎት የሚተጉ፣ ለስብከተ ወንጌል የሚፋጠኑ። አምስተኛ የገንዘብ ጉድለት ያልተገኘባቸው። የገንዘብ ጉድለት ሲባል በቤተ ክርስቲያን ብቻም አይደለም፣ በመንግስት መዋቅር ውስጥም ሊሆኑ ይችላሉ።
ተከሰው ውሳኔ ያረፈባቸው በገንዘብ ጉድለት የተገኘ ከሆነ ካህንም ቢሆን ወደዚህ ሊመጣ አይገባውም። ለዓለም አርአያ ያልሆነ ለቤተክርስቲያን አርአያ ሊሆን ስለማይችል፣ በሌላም ወንጀል ተከሰው በጉባኤ ያልተወሰነባቸው ወይም በፍርድ ቤት ያልተፈረደባቸው ወይም በማናቸውም ሁኔታ መብታቸው በሕግ ያልተገደበባቸው እድሜያቸው ከ21 ዓመት በላይ የሆናቸው ይመረጣሉ። አማርኛው ግልጽ ስለሆነ አልተነትንም። የምዕመናን ተመራጮች መመዘኛ ይላል። ከምዕመናን ወገን የጾታ ልዩነት ሳይደረግ፣ ብዙን ጊዜ በቤተ ክርስቲያን ውስጥ ስመለከት ስናይ ሁላችንም እህቶቻችን እናቶችን የማሳተፍ ክፍተት አለ። እዚህ እንኳን ብዙ እህቶች በሰበካ ጉባኤ እንደምትሳተፉ በጣም አክብሮትና አድናቆት አለኝ። በገጠሪቱ አካባቢ በኢትዮጵያ ስንሄድ ግን ሴቶች መብት ሰጥቷቸው እያለ ቃለ ዓዋዲ መብታቸውን መነሻ አድርገው እድል የማይሰጡ እንዳሉ ልናውቅ ይገባናል። ጾታ አይለይም ከምዕመናን። አንደኛ፣ በሕገ ቤተ ክርስቲያን የጸኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሰበካ ጉባኤ በአባልነት ተመዝግበው ግዴታቸውን የተዋጡ፣ ከምዕመናን ለሰበካ ጉባኤ የሚመረጡ በሕገ ቤተ ክርስቲያን የጸኑ የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሰበካ ጉባኤ በአባልነት ተመዝግበው ግዴታቸውን የተዋጡ። እንግዲህ በሕገ ቤተ ክርስቲያን የጸኑ ስንል በስጋውና ደሙ ማለት ነው። የአጥቢያው ነዋሪ ስለመሆናቸው ሕጋዊ የሆነ የነዋሪነት መታወቂያ ያላቸው፣ የአጥቢያው ነዋሪ መሆናቸው፣ ኢ ክርስቲያናዊ ስነ ምግባር የማይታይባቸው፣ ጎጠኝነት መሰል ተግባር አስተሳሰባቸውን ያዛባዋል ተብለው የማይጠረጠሩ፣ ከትዕቢት፣ ከተንኮል፣ ከአድሚያ፣ ከስካር፣ ከፍቅረ ነዋይ የራቁ፣ ግብረ ገብነታቸውና ትሕትናቸው የተመሰከረላቸው፣ የገንዘብ ጉድለት ያልተገኘባቸው፣ በሌላ ወንጀል ተከሰው በጉባኤ ያልተወሰነባቸው ወይም በፍርድ ቤት ያልተፈረደባቸው ወይም በማናቸው ሁኔታ መብታቸው በሕግ ያልተገደበባቸው። አምስተኛ፣ በአጥቢያው ነዋሪ የሆኑ እድሜያቸው ከ21 እስከ 60 ዓመት የሆኑ ምዕመናንና ምዕመናት ብቻ ይመረጣሉ ይላል። እንግዲህ እድሜው ከስንት እስከ ስንት? ከ21 እስከ 60። ከ60 ያለፈ በዚህ የሰበካ ጉባኤ አባልነት ምርጫ ሊካተት አይችልም ይላል። አራተኛ፣ በስራ ላይ ያሉት የሰበካ ጉባኤ አባላት የስራ ዘመን ከማለቁ ከአንድ ወር በፊት የአዳዲስ አባላት ምርጫ ይፈጸማል። ነገር ግን አዳዲስ የተመረጡት አባላት ስራቸውን የሚጀምሩት በስራ ላይ ያሉት አባላት የስራ ዘመን ሲያበቃ ብቻ ነው። ለተመረጡት አባላት ስለ ቃለ ዓዋዲና የቤተክርስቲያን ሕግጋት በሚመለከታቸው አካላት ስልጠና ይሰጣቸዋል ይላል። እንግዲህ ይህ ማለት ምን ማለት ነው? ነባሩ ሰበካ ጉባኤ አገልግሎቱን ከመጨረሱ በፊት ቀድሞ ምርጫው መከናወን አለበት ነው የሚለው። ያነ የነባሩ ሰበካ ጉባኤ ያለውን ስራ እያገባደደ ሪፖርቱን እያጠናቀቀ ያለውን ነገሮች ሁሉ አሰራሩን አስተካክሎ ለመጪው ስለሚያስረክብ ጠማማና ኮረኮንች የበዛበት መንገድ አዘጋጅቶ መስጠት ስለማይገባው መንገዱን አቃንቶ አደላድሎ ይጠብቃል። ያ ነባሩ ሰበካ ጉባኤ አንድ ወሩን ጨርሶ እስከሚወርድ ድረስ ተመራጮቹ ሰበካ ጉባኤ ተመርጠው ይቆዩና ስለ ቃለ ዓዋዲው አሰራር ሕግና ስርዓት ስልጠና እየተሰጣቸው ይቆያል ነው የሚለው። እንግዲህ ሲጠቆሙ ሰባት ሊጠቆሙ፣ አምስት አራት ሊጠቆሙ ይችላሉ። ከምዕመናን የሚያልፉት ለአባልነት ሶስት ከሆኑ ሶስት ያልፋሉ። የቀሩት በተጠባባቂ ይሆናሉ። ከተመረጡት መካከል ወይም በሞት ወይም በተለያየ ምክንያት ያ የተመረጠው አካል ከአባልነቱ የሚወገድበት አጋጣሚ ነገር ቢፈጠር ተጠቁሞ ከነበሩት ተተኪ አባላት ይተካል ይላል። እንግዲህ ከብዙ በጥቂቱ ከረጅሙ ባጭሩ ይህን ይመስላል። በቀጣይ ቀስ እያልን ያለው ሁኔታ ደግሞ ማየት ይቻላል። አጋጣሚ ሆኖ እንግዲህ ቃለ ዓዋዲን ካገኛችሁ ደግሞ ሁላችሁ ብትይዙት ለሁላችን የሚገባ ስለሆነ፣ ሕግ የቤተ ክርስቲያን ሕጓ መተዳደሪያዋ ደንቧ ስለሆነ ማለት ነው። እና ይህን ይመስላል። እንግዲህ በመካከላችን ተገኝቶ ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ክብር ምስጋና ይድረሰው። ቃልህን ሰምቼ ሕይወትን እንዳገኝ ማስተዋልና ጥበብን ስጠኝ የሚል አጭር መዝሙር እንዘምራለን። ቁጭ እንዳላችሁ መጨረሻው አባታችን በቃለ ምዕዳን ያጎደልኩትን ሞልተው ያጣመምኩትን አቃንተው ማሳረጊያውን ስለሚሰጡን መዝሙሩን አብረን እንዘምራለን።
ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ። ቃልን ሰምቼ ሕይወትን እንዳገኝ፣ ቃልን ሰምቼ ሕይወትን እንዳገኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ፣ ማስተዋልና ጥበብ ስጠኝ። እሺ፣ ማስተዋሉን ጥበቡን ይስጠን። የመጨረሻው መደምደሚያዬ ኃይለ ቃል፣ ይህ ቃለ ዓዋዲ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ስርዓት ትውፊት መሰረት አድርጎ በየትኛውም የዓለም ክፍል በተቋቋሙና በሚቋቋሙ አህጉረ ስብከት፣ ወረዳ ቤተ ክህነት፣ ገዳማት፣ አድባራት፣ አብያተ ቤተክርስቲያናት በየትኛውም ደረጃ ላይ በሚገኙ የቤተ ክርስቲያኗ አገልጋዮችና ሰራተኞች፣ ምዕመናንና ምዕመናት እንዲሁም በቤተ ክርስቲያኗ ስርዓት ስር ልማትና እድገት ለማፋጠን በተቋቋሙና በሚቋቋሙ መንፈሳዊ፣ ኢኮኖሚያዊና ማህበራዊ ተቋማት ላይ ተፈጻሚነት ይኖረዋል። ይህ ቃለ ዓዋዲ በማዕከል ደረጃ በእንግሊዝኛ ቋንቋ ተተርጉሞ በስራ ላይ እንዲውል ይደረጋል። ከኢትዮጵያ ውጭ ያሉ አህጉረ ስብከት የቃለ ዓዋዲውን ይዘት ሳይለቅ ከየሀገራቱ ሕግ ጋር በማጣጣም በየሀገራቱ ቋንቋ እያስተረጎሙ በስራ ላይ እንዲውል ያስደርጋሉ ይላል። ይቆየን።
ቃለ ሕይወት ያሰማልን። ቃለ ሕይወትን ያሰማልን። እግዚአብሔር አምላካችን የአገልግሎት ዘመኑን ይባርክልን፣ በተዋሕዶ ቤተክርስቲያናችን ያቆይልን፣ በዕድሜ በጸጋ ያኖርልን። እንግዲህ የተወደዳችሁ የልዑል እግዚአብሔር ቤተሰቦች ምዕመናን፣ የቤተ ክርስቲያንን ስርዓት፣ የቤተ ክርስቲያንን መመሪያ፣ የቤተ ክርስቲያንን ሕግ ታውቁ ዘንድ ነው። እንግዲህ በዛሬው ዕለት ይህን በወንድማችን በዲያቆን አዋጁ በኩል የተሰጠውን ትምህርት እያንዳንዳችን ለግንዛቤ እንዲሆነን አንድ የተዋሕዶ ልጅ ክርስቲያን ምን አይነት ስነ ምግባር ይኖረዋል በሚለው ዙሪያ ላይ በደንብ አብራርቶ ግልጽ አድርጎ ነግሮናል። በግልጽ አማርኛ ማለት ነው። ምናልባት ብዙዎቹ አንዳንዶቹ ትንሽ በአገር ውስጥ ያሉ ብዙዎች አሉ። ከነዛ ባለንበት አካባቢ ላይም ስናይ እነዛ ነገሮች ብዙዎቹ ግልጽ ያልሆኑ ነገሮች ይመስላሉ እንጂ ሁሉም ግልጽ የሆነ ነገር ነው ማለት ነው። በዚህ በቤተ ክርስቲያን ስርዓት መሰረት አባቶቻችን በጥንቃቄ ለቤተ ክርስቲያን የሚበጃትን፣ ለቤተ ክርስቲያን የሚሆነውን፣ ቤተ ክርስቲያን ከምዕመናን ምን እንደምትፈልግ፣ ምዕመናን ደግሞ ከቤተ ክርስቲያን ያላቸው ድርሻ ምን እንደሆነ በደንብ አድርገው በጥንቃቄ ከመጽሐፍ ቅዱስ ውጭ ያልሆነውን በታላቁ ሐዋርያ እስከ መስቀሉ ድረስ ያልተለየውን ዮሐንስን መሪ በማድረግ አባቶቻችን እንዲህ አይነቱን የቤተ ክርስቲያን ስርዓት ሰርተውልናል ማለት ነው። ስለዚህ ቤተ ክርስቲያን የመረጠቻችሁ፣ ለአገልግሎት የተጠቆማችሁ፣ እግዚአብሔር ፈቅዶልኝ ላገለግል ነው ወይ ብላችሁ አቅማችሁ የሚችለውን፣ መቼም ከአቅማችሁ በላይ ከሆነ ልትገደዱ አትችሉም። ግን እኔ ለእግዚአብሔር ይህንን አበረክታለሁ፣ ለዚህ ሕዝብ፣ ለዚህ ምዕመን ይህንን በረከት ወይም ይህንን የስራ ድርሻ አበረክታለሁ ብላችሁ በተስፋ ተሞልታችሁ በፈሪሃ እግዚአብሔር ሆናችሁ ለማገልገል እግዚአብሔር የፈቀደላችሁ ሰዎች በበጎ እንድታዩት። አዎ፣ እግዚአብሔር መቼም በሰዎች ላይ አድሮ ነው እገሌ የሚለውና በሰዎች ላይ አድሮ የምትመረጡት ምዕመናንም መጀመሪያ ሁላችሁም በጸሎት እግዚአብሔርን መጠየቅ ያስፈልጋል። የበለጠ ለቤተ ክርስቲያናችን የሚበጅ፣ ለምዕመናን የሚበጅ፣ የማይከፋፍለን፣ የማይለያየን፣ አንድ አድርጎ በፍቅሩ በአስተሳሰቡ በእግዚአብሔር ፍቅር ተሞልቶ ሰውንም በፍቅር የሚስብ ያስፈልጋልና እስካሁንም በመጠቆም ላይ ያላችሁ አሁንም ጀምሮ እንደ እግዚአብሔር ፈቃድ እንግዲህ ይሄ ፕሮግራም ከተጀመረበት ጊዜ ጀምሮ እገሌ ትሆነኛለህ፣ በእናቶቻችንም በኩል የሚያስፈልጉትን፣ በወንድሞችም በኩል የሚያስፈልጉትን በእውቀት ምናልባት በዚህ በቃለ ዓዋዲው መመሪያ መሰረት ለቤተ ክርስቲያን የሚያስፈልጉ ሰዎች ብዛታቸውን ከስንት እስከ ስንት የሚል ነገር ያስቀምጣል። አነሰ ከተባለ ሰው ከጠፋ እስከ 5 ይላል። ሰው ቢበዛ ደግሞ ከ9 ማለፍ የለበትም ይላል። ያ የስራው ዘርፍ ብዙ የሆነበት፣ ለእኛ ግን የሚያስፈልጉን በጥቆማ ደረጃ እስከ 10 ጠቁመን 3 ተጠባባቂ አድርገን እስከ 7 ያለውን በስራ ድርሻ የሚውሉ እናደርጋለን ማለት ነው። እስከ 10 ተጠቁሞ 3 ተጠባባቂ እናደርጋለን። 7 ሰዎች ደግሞ ለስራ አባልነት ይመደባሉ፣ ያልፋሉ ማለት ነው። እንግዲህ እነዚህ ሰዎች እያንዳንዳቸው የስራ ድርሻቸው ቅድም እንደተነገረው ማለት ነው። ምናልባት በእድሜም ይገድባል፣ ግን በቤተ ክርስቲያን ይጠቅማሉ ተብሎ አሁን በቅዱስ ሲኖዶስ ስር ጡረታ ከወጡ በኋላም እንኳን ያስፈልጋሉ። በአስተማሪነታቸው የስራቸው ስነ ምግባር ያሟሉ ይሆናሉና እነዛ ሰዎች ድጋሚ ይመረጣሉ። ለምን? ለሌላውም ሰው የስራ ተሞክሮ ስላላቸው የስራቸው ውጤት ጥሩ የሆኑ ሰዎች ናቸው ከተባለ መመረጥም እንደሚችሉ ከወረዳ እስከ ሀገረ ስብከት፣ ከሀገረ ስብከት እስከ ጠቅላይ ቤተ ክህነትም እንኳን ስራቸው ብቁ ከሆኑ አገልግሎት ይሰጣሉ ማለት ነው። ስለዚህ እግዚአብሔር አምላካችን እንግዲህ በዚህ ሁኔታ ሁላችሁም ለምትመረጡ ሰዎች ለቤተ ክርስቲያን ስትሉ ሁላችሁም ራሳችሁን ማዘጋጀት ያስፈልገናል ማለት ነው። ቢያንስ የአንድ ወር ጊዜ አለን። ነሐሴ የመጨረሻው፣ September መግቢያው ላይ ነው ዋናውን የመጨረሻውን ምርጫችን የምናደርገው። እስከዛ ሰዓት ግን ጠቋሚዎችም እየጠቆማችሁ አስመራጮቹም ቅድም እንደተባልነው ከ3 እስከ 5 ይላል። ግን እኛ በአካባቢያችን አቅም እስካሁንም እየተሰራበት የመጣው ከ5 እስከ 3 ስለሆነ አሁንም ባለፈው 3 ከእናቶችም ከወንድሞችም አድርገን 3 ሰዎች ወክለናል ማለት ነው። እነዚህ ሰዎች እንግዲህ ሁሉን የሚያሳትፉ ይሆናሉ ብለን እንጠብቃለን። እግዚአብሔር አምላካችን ይርዳል። በእውነት የተማርነው ትምህርት ግልጽ ነው። ብዙ ማብራሪያም የሚያስፈልገው ነገር አይደለም። እግዚአብሔር በልቦናችን ያሳድርብን ነው የምንለው። ስለዚህ አሁን እናንተም ደክሟችኋል፣ መዝሙር እንዘምርና እናሰናብታችኋለን ማለት ነው። ቀጣዩም ፍልሰታ ነው። ከሮብ ጀምሮ የእመቤታችን 16ቷ ጾም ጾመ ፍልሰታ ይገባል። ስለዚህ እስከ ማክሰኞ ድረስ መጠናቀቅ አለበት። አንዳንድ ነገሮች መዘጋጀት ያስፈልጋል ማለት ነው። ከሮብ ጀምረን ግን ሱባኤ ነው። ቤተክርስቲያናችንም ክፍት ነው። እንደተለመደው የኪዳን መርሃ ግብር ይኖራል። የቻላችሁ ሰዎች በቤተክርስቲያን ተገኝታችሁ ስለ ሀገራችን፣ ስለ ቤተክርስቲያናችን፣ ስለ ሰላም መጸለይ እግዚኦ ማለት ያስፈልጋል ማለት ነው። ያልቻላችሁ ደግሞ በቤታችሁ ሆናችሁ ጠዋትም ማታም ወደ ፈጣሪያችን ልንጮህ ልንጸልይ ያስፈልጋል ማለት ነው። ሱባኤያችንንም በሰላም አስጀምሮ እንዲያስፈጽመን ልዑል እግዚአብሔር ይርዳን። እሺ እንግዲህ ቆም በሉና ሁላችንም መዝሙር ዘምረን እናሰናብታችኋለን። እሺ፣ በፍቅር ተስቦ ወረደ ለኛ።
ቆሞስ አባ ገብረ ሚካኤል የደብረ መዊ ቅዱስ ገብርኤል ደብር አስተዳዳሪ፣ ክቡራን አበው መነኮሳት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት፣ እግዚአብሔር ፍጹም ሰላምታ እንደምን አደራችሁ?
እግዚአብሔር ይመስገን።
እንደምን አደራችሁ?
እግዚአብሔር ይመስገን።
አሜን። የቅዱሳን አምላክ እኛ ከማናውቀው እርሱ ከሚያውቀው ፈተና ሰውሮ መላእክት ለአገልግሎት ጻድቃን ለጸሎት በሚተጉባት በእናታችን በቅድስት ቤተ ክርስቲያን አውደ ምሕረት ተሰብስበን ዘላለማዊ ቅዱስ ስሙን እንድናመሰግነው የፈቀደልን የአባቶቻችን አምላክ ክብር ምስጋና ይድረሰው።
አሜን።
ከኪዳን እስከ ቅዳሴው ድረስ ያለውን ቁመን በቸርነቱ እንድናስቀድስ የረዳን አምላክ ተረፈ ጊዜያችን በመካከላችን ተገኝቶ ለብዎውን አስተውሎውን ጥበቡን ገልጾ ለምንሰማው ሰሚ ልቦና ለምናገረው ተናጋሪ አንደበትን ሰጥቶ በልባችን ጽላት ላይ ሕያውና ዘላለማዊ እውነተኛ ቃሉን እንዲጽፍልን የአምላካችን ቅዱስ ፈቃድ ይሁንልን። በትክክል ሕሊናችን፣ አእምሯችን፣ ልቦናችን ለቃሉ ሰጥተን እንዳንሰማ በአእምሯችን ውስጥ እየገባ ክፉ ሀሳብ የሚያመጣብንን ጸላኤ ሰናት አጋንንትን ከመካከላችን እንዲያርቅልን የአምላካችን ቅዱስ ፈቃዱ ይሁንልን። እንግዲህ እንደ እግዚአብሔር ፈቃድ ካለን ጊዜ አንጻር እኔ ብዙ አልናገርም። እርግጥ አባቶች አሉ፣ በይበልጥ አባቶች መናገር ይገባቸዋል። ግን አንተ ተናገር ስለተባልኩ መታዘዝ ከሰነፍ መስዋዕት ይበልጣል ስላለ ሰለሞን ለመታዘዝ ያህል እንጂ ከእናንተ ከአባቶቼ ከእናቶቼ የተሻለ አንደበት የተሻለ እውቀቱን ኑሮኝ አይደለምና እግዚአብሔር አምላካችን በመካከላችን ተገኝቶ እንዲያስተምረን ቅዱስ ፈቃዱ ይሁንልን። የዛሬው ዕለት ትምህርታችን የሚሆነው ስለ ቃለ ዓዋዲ ነው። እንግዲህ ቃለ ዓዋዲ ምንድን ነው ስንል ታላቁ አባታችን የብሉይ ኪዳን መፈጸሚያ የሐዲስ ኪዳን መጀመሪያ የሆነው ካህኑ የዘካርያስ ልጅ ታላቁ ነቢይ የእግዚአብሔር ካህን ድንግል የሆነው ዮሐንስ መጥምቀ መለኮት በእሱ ስም ነው የተሰየመው። ቃለ ዓዋዲ ማለት ምንድን ነው ስንል ናሁ ቃለ ዓዋዲ ዘይሰብክ በገዳም፣ እነሆ የአዋጅ ነጋሪ ቃል በምድረ በዳ የሚጮህ የአዋጅ ነጋሪ ቃል ማለት ነው። ዮሐንስ ክርስቶስ ከመምጣቱ በፊት በምድረ በዳ ላይ ሰዱቃውያን፣ ፈሪሳውያን ወደ ዮርዳኖስ አካባቢ ይሰበሰቡ ስለነበረ ዮሐንስ የእግዚአብሔር መንፈስ ያደረበት ሰው ስለነበረ የእያንዳንዱን ልቦናና አስተሳሰብ መንፈስ ቅዱስ ገልጾለት ያውቅ ስለነበረ ሌባዎችን ሌቦች እያለ፣ እናንተ አመንዝሮች እያለ፣ እናንተ የእፉኝት ልጆች እያለ በግብራቸው ሲገስጻቸው እናያለን። እንግዲህ እውነተኛ መምህር ይገስጻል፣ እውነተኛ መምህር ያስተምራል። እውነተኛ ሰባኪ ፈጣሪውን እንጂ ክፉዎችን አይፈራም። ዮሐንስ የእግዚአብሔር ሰው።